እንመለከታለን። ማስተዋል እዚህ ስቱዲዮ ተገኝታለች እነዚህ መረጃዎች ልትነግረን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዛሬ ምን ምን ትነግሪናለሽ?
መልካም፣ እንግዲህ በትናንትናው ዕለት ትልቅ መነጋገሪያ ጉዳይ የነበረው የአሜሪካ በኢትዮጵያ አመራሮች ላይ የቪዛ ክልከላ ማድረጓ ነው። በዜና እወጃችንም ስናነሳው የነበረ ጉዳይ ነው። የማህበራዊ ትስስር ገጽ ተጠቃሚዎችም ዋና ትኩረታቸው ይህ ነበር ማለት ይቻላል። እንግዲህ ቀደም ብዬ እንዳነሳሁት አሜሪካ በተለይ የባይደን አስተዳደር በኢትዮጵያ ባሉ አመራሮች ወይም የስራ ኃላፊዎች ላይ የቪዛ ክልከላ መጣሉን የውጭ ጉዳይ ሚኒስትር አግባብነት የሌለው እንዲሁም የሚያሳዝን ነው ሲል ነው የገለጸው። እንግዲህ በውጭ ጉዳይ ሚኒስትር በኢትዮጵያ ማለት ነው የውጭ ጉዳይ ሚኒስትር መግለጫ ላይ እንደተነሳው አሜሪካ ለኢትዮጵያ ትሰጥ የነበረውን የኢኮኖሚ ማበረታቻና የጸጥታ ድጋፍ ለማቋረጥ መወሰኗንም አስታውሷል ማለት ነው። ኢትዮጵያ ከአሜሪካ ጋር የነበራት ታሪኮች ጥሩ የሆነ ግንኙነቶችንም ጥላሸት የሚገባው ወይም ደግሞ ግንኙነቱ ወደ አልሆነ ወደ አላስፈላጊ ደረጃ የሚመራ ነው፣ ይሄን ልታጤነው ይገባል ሲል ነው የውጭ ጉዳይ ሚኒስትር ያስታወቀው። በተለይ ደግሞ ሀገሪቱ አሁን ላይ በቅርቡ ልታካሄደው ያቀደችው ሀገራዊ ምርጫ ላይ ድጋፍ በሚያስፈልጋት ወቅት እንደዚህ አይነት የተሳሳተ ውሳኔ መወሰኗ ተገቢ ያልሆነ ነው ሲል ነው እንግዲህ የውጭ ጉዳይ ሚኒስትር የጠቀሰው በመግለጫው ማለት ነው። ስለዚህ አላስፈላጊ የሆነ ተመልሰው ሊያጤኑት ይገባል በሚል ነው እንግዲህ መግለጫው ላይ የተነሳው። ከዚህም ባለፈ እንግዲህ ኢትዮጵያ የውስጥ ጉዳዩን የምታስተዳድርበት መንገድ በውጭ አካላት ሊነገራት እንደማይገባም ነው አጽንኦት ተሰጥቶ የተነገረው። የብዙዎችንም ትኩረት የያዘ ጉዳይ ነው። መንግስት በኢትዮጵያ ፓርላማ ላይ ሽብርተኛ ሆኖ ከፈረጀው ቡድን ጋርም እንደማይደራደር ነው እንግዲህ አሜሪካ ባቀረበችው ሀሳብ መሰረት የተለያዩ ጫናዎችን ለማሳደር ሞክራለች እና በዚህም ጋር በተያያዘ መንግስት ግን ሽብርተኛ ብሎ ከወሰነው ቡድን ጋር እንደማይደራደር ነው አቋሙን ያሳወቀው። በትግራይ ክልል ተፈጽሟል ከተባለው የሰብአዊ መብት ጥሰት ጋር በተያያዘ መንግስት በጉዳዩ ላይ የተሳተፉ አካላትን ለፍርድ ለማቅረብ እየሰራ መሆኑም ነው በመግለጫው የተነሳው። እንግዲህ በርከት ያሉ አስተያየቶች ናቸው ሲሰጡበት የነበረው። በተለይ ከዚህ ቀደምም የውጭ ጫናን በመቃወም የተለያዩ በአዲስ አበባ ከተማ በተለይ የተለያዩ የህብረተሰብ ክፍሎች ወጥተው የውጭ አካላት ከኢትዮጵያ ላይ እጃቸውን እንዲያነሱ የሚጠቁም ዘመቻ መካሄዱም የሚታወስ ነው። ከዚህ ጋር በተያያዘ እንግዲህ ይህ ጫና በተለይ ደግሞ ለውስጥ ችግራችን አንደኛው ተጨማሪ ችግር እንዳይሆን የውስጥ ችግራችንን በአግባቡ በመነጋገር መፍታት እንዳለብን የሚያሳይ ስለሆነ የኢትዮጵያ ሕዝብ በአንድ ላይ ህብረቱን አጠናክሮ ከውጭ የሚመጡ ጫናዎችን ሊመልስ ይገባል የሚሉ የተለያዩ አስተያየቶችን ተሰጥተውበታል ማለት ነው።
ኢትዮጵያ እንግዲህ እንደሚታወቀው የተለያዩ የውጭ ኃይሎች በተለይ ደግሞ የቅኝ ግዛት ሀሳብ ያላቸው ኃይሎች እጃቸውን ለማስገባት ብዙ ጊዜ ጥረቶች ያደርጋሉ። ነገር ግን በህዝብ አንድነት የውስጥ ችግርን ቢኖር ይመክታሉና አሁን የውጭ ጉዳይ ሚኒስቴር ያወጣው መግለጫም በዋነኝነት እንግዲህ የውጭ ኃይሎች ከሰሜኑ የሀገራችን ክፍል ላይ ሲካሄድ የነበረው የህግ ማስከበር ዘመቻ አለ፣ የህዳሴ ግድባችን ደግሞ አለ። እንዲሁም ደግሞ በአጠቃላይ የፊታችን ሰኔ 14 የሚካሄደው ስድስተኛ ሀገራዊ ምርጫ አለና እሱን ጭምር ለማደናቀፍ የሚደረጉ ኃይሎችም ጭምር አለና ይሄ የቪዛ ክልከላው በዋነኝነት የኢትዮጵያና የአሜሪካንን ታሪካዊ የሆነ የዲፕሎማሲያዊ ግንኙነትንም ያላገናዘበ መሆኑን ነው በስፋት ያብራራው።
አዎ፣ ይሄ እንግዲህ በርካቶች ሲጋሩት የነበረው ጉዳይ ነው ማለት ነው። ወደ ሌላኛው ጉዳይ እንግዲህ ስናልፍ ወደ ውጭ ነው የምናልፈው። በውጭ እንግዲህ ሳሞዋ በምትባል አንድ ደሴት የተመረጡት የውጭ ጉዳይ የጠቅላይ ሚኒስትሯ ባልተለመደ ሁኔታ ቃለ መሐላቸው መፈጸማቸው ነው የተነገረው። የፓሲፊክ ውቅያኖሷ ሳሞዋ ደሴት የአዲስ ሴት ጠቅላይ ሚኒስትር ተሾሞላታል። ነገር ግን በተሰናባቹ ጠቅላይ ሚኒስትር ከስልጣኔ አልወርድም በማለታቸው ቃለ መሐላውን በፓርላማ እንዳይፈጽሙ ተገደዋል ማለት ነው። እንግዲህ በዚህ ምክንያት ቃለ መሐላቸውን በፓርላማው ቅጥር ግቢ በአትክልት ስፍራ በተጣለ ድንኳን ውስጥ ለመፈጸም መገደዳቸው ነው የተነገረው። እንግዲህ የተሰናባቹ ጠቅላይ ሚኒስትር የፓሲፊክ ውቅያኖሷን ሳሞዋ ደሴትን ለ22 ዓመታት በጠቅላይ ሚኒስትርነት አገልግለዋል። ነገር ግን አሁን ከዚህ ከምርጫ በኋላ ከአንድ ወር በፊት ነው የተደረገው በነበረ ጠባብ ውጤት ነው የተሸነፉት። ከዚህ ጋር ተከትሎ ታዲያ ከስልጣን እንዲወርዱ ፍርድ ቤት ቢያዛቸውም እሳቸው ግን አሻፈረኝ በማለታቸው ተመራጯ ጠቅላይ ሚኒስትር በፓርላማው ቅጥር ግቢ ውስጥ ቃለ መሃላቸውን ለማድረግ ተገደዋል ማለት ነው። ተመራጯ ጠቅላይ ሚኒስትር ፊያሜ ናኦሚ ይባላሉ። በዚህ መልክ ቃለ መሃላውን ይፈጽሙ እንጂ አገሪቱን አሁንም በማን ቁጥጥር ስር ትሆናለች የሚለው ጥርጣሬ አሁንም አጠያያቂ ነው። ተሰናባቹ ጠቅላይ ሚኒስትርም ስነ ስርዓቱን ህገወጥና ስነ ስርዓትን ያልተከተለም ሲሉ ማጣጣላቸው ነው የተነገረው። ከዚህ ጋር ተያይዞ እንግዲህ ቀደም ብዬ እንዳልኩት በአሁኑ በአዲሷ ተመራጭ ጠቅላይ ሚኒስትርና በቀድሞ ጠቅላይ ሚኒስትር መካከል የነበረው ልዩነት እኩል በኩል ነው። በመጨረሻ ላይ ግን ገለልተኛ በሆነው የፓርላማው አባል አንድ ድምጽ ምክንያት ነው የተሸነፉት። ነገር ግን አሁን ላይ የተሰናባቹ ጠቅላይ ሚኒስትር ስልጣኔን አልለቅም በማለታቸው በዚህ መልክ ቃለ መሃላቸው መፈጸማቸው የዓለም አቀፍ ሚዲያዎችን ትኩረት የያዘ ጉዳይ ሆኗል ማለት ነው።
በነገራችን ላይ ይሄ እኮ አያወዛግብም አይደል? ያው በህዝብ ከተመረጡ በኋላ በፓርላማ አባል በአንድ ድምፅ አማካኝነት ነው ሽንፈት ያገኙትና ግልጽ የሆነን ነገር አንዳንዴ እንትን ካላልክ በስተቀር ላለመቀበል ነው እንጂ በአንድ ድምፅ እንደተሸነፉ የሚያውቁ ከሆነ ቀላል ነው የሚለውን ነገር ለማንሳት ነው።
አለመቀበል ጭምር።
ያው መለየትም ይችላሉ የሚለውን ነገር።
መለየት ይቻላል። ግን አንዳንድ ባለስልጣናት ስልጣን ላለመልቀቅ የሚሄዱበት ርቀት 22 ዓመታትን አገልግለዋል። አዲሷ ተመራጭ የመጀመሪያዋ ሴት ጠቅላይ ሚኒስትር ናቸው። በምክትል ጠቅላይ ሚኒስትርነትም ሲያገለግሉ ቆይተዋል። ነገር ግን ሽንፈታቸውንም ስላልተቀበሉ በእሳቸው ደጋፊዎች አማካኝነት ነው እንግዲህ የፓርላማው በር እንዲዘጋ ሁሉ የተደረገው። ነገር ግን አዲሷ ተመራጭ ሴት ጠቅላይ ሚኒስትሯ በእሳቸው ደጋፊዎች አማካኝነት ቅጥር ግቢ ውስጥ እንግዲህ ቃለ መሃላ ፈጽመዋል። በቀጣይ ምን ይሆናል የሚለውን የምናይ ይሆናል። ነገር ግን አንዳንድ አወዛጋቢ ነገሮች እንደዚህ የማህበራዊ ድረገጽ እንዲሁም የብዙዎች ትኩረትን የሚይዙ ስለሆነ ይዘነው መጥተናል ማለት ነው። ሌላኛው መረጃችን እንግዲህ ከኮሮና ቫይረስ ጋር በተያያዘ በተለይ የኮሮና ቫይረስ ወረርሽኝ ብዙ ተጽዕኖዎችን በተለያዩ መልኩ በኢኮኖሚውም በጤናውም በብዙ ዘርፎች ጉዳት እያደረሰ ይገኛል። ግን አንዳንድ የማይስተዋሉ ችግሮች ይታያሉ። ከዚህ ጋር በተያያዘ መስማት የተሳናቸው ሰዎች በአግባቡ መግባባት እንዳልቻሉ ነው የሚነገረው። ከዚህ ጋር በተያያዘ ታዲያ ግልጽ የሆነ የአፍና የአፍንጫ መሸፈኛ ጭንብል መጠቀም እንዲችሉና ይህም ደግሞ ጤናማነቱ የተጠበቀ መሆኑን ምርምር እንዲደረግበት ነው የአንድ የዘመቻ ቡድን በዩናይትድ ኪንግደም ያለ ማለት ነው እየቀሰቀሰ ያለው። እንግዲህ በአብዛኛውን ጊዜ የመስማት የተሳናቸው ሰዎች የአፍን እንቅስቃሴ በማንበብ በምልክት የሚረዱ ሲሆን ነገር ግን ይህን ለማድረግ አሁን ያለው ወረርሽኝ ከባድ እንደሆነባቸው ነው በዚህ ዓመት ውስጥ እየተናገሩ ያሉት። ምናልባት ይህ መንግስት ትኩረት ሰጥቶ የግልጽ የሆኑ ወይም ደግሞ የሚያሳዩ ጭንብሎችን መጠቀም እንዲቻል የተለያዩ ጥናቶች እንዲደረጉ ነው የጠየቁት። እንደሚናገሩት እንግዲህ የተገለሉና ፍጹም ከዓለም ውስጥ የጠፉ ወይም ከህብረተሰቡ ተለይተው እንደሚኖሩ ነው እያሰቡ ያሉት። ይህንን ደግሞ ጤናማ የሆነ የማስክ አጠቃቀም እንዲኖር ነው የጤና ባለሙያዎችም እንደሚመክሩት። እንግዲህ በአብዛኛው የህብረተሰብ ዘንድ ይህ አይነት ማስክ መጠቀም እንደማይመከር ውጤታማነቱ እስከሚረጋገጥ ድረስ የሚል አስተያየት ነው የተሰጠበት። ከዚህ ቀደምም በእኛም ሀገር በአንድ የፌስቡክ ወይም የማህበራዊ ድረገጽ ትስስር ላይ ተኪ የተባለች እንዲሁ መስማት የተሳናት ኢትዮጵያዊ ይህንን ችግር አንስታ ስታወያይ ነበረ። በተለይ ደግሞ በእኛ ሀገር ብዙ ቋንቋውን የማይችሉ ሰዎች በርከት ስለሚሉ መግባባት የሚቻለው በተለይ ደግሞ እሷ እንዳነሳችው ከአንድ ቦታ ወደ ሌላ ቦታ ለመጓጓዝ ታክሲ ወይም ደግሞ የታክሲ ረዳቱ የሚጠራበትን ቦታ ለማወቅ አንችልም። የታክሲ ረዳቱ አፉን ሸፍኖ ስለሚጠራ የት እንደሚሄድ እንኳን ማወቅ አልቻልንም። ሌሎችንም እንኳን ለመጠየቅ ስንሞክር ግዴታ የአፍ መሸፈኛ ጭንብሌን አውልቄ ነው ለመናገር የምሞክረው። እነሱ የሚናገሩትም ንግግር ስለማይታየኝ ምን እንደሚሉ መግባባት አልቻልንም እና ትኩረት ሊሰጠው ይገባል። እንደዚህ አይነት መፍትሄዎችንም እንደ አማራጭ አድርጎ ማምጣትና በተለይ ደግሞ በዚህ በሳይንሱ ዘርፍ ከጤናው ጋር በተያያዘ የማያስተላልፉ ኮሮና ቫይረስን የማያስተላልፉ ጭንብሎችን ሰፋ ባለ መልኩ ማምረት እንዲቻልና ይህንንም ችግር ተገንዝቦ ህብረተሰቡም ትብብር እንዲያደርግ ነው የተጠየቀው። ብዙዎች ያልተመለከቱት ሌላኛው የኮሮና ቫይረስ ወረርሽኝ ያሳደረው ጫና ሲል ነው እንግዲህ ቢቢሲ ያጋራው ማለት ነው ይህንን መረጃ። ሌላኛው መረጃ እንግዲህ የመጨረሻ መረጃ ወደ ህንድ ይወስደናል። ህንድ በተደጋጋሚ እየተጠቀሰች ያለችው በዚሁ አሁን ቀደም ብለን ባነሳነው የኮሮና ቫይረስ ወረርሽኝ ምክንያት ነው። አሁን ላይ ታዲያ ከዚህ ጋር በተያያዘ ገደቦች ተጥለዋል። ህንዳውያን ጥንዶች ታዲያ ያደረጉት ነገር አነጋጋሪ ሆኗል። እነዚህ ጥንዶች ማለት ነው በአየር ላይ ወይም በሰማይ ላይ ጋብቻቸውን መፈጸማቸው አነጋጋሪ ሆኗል። እንዴት ማለት የእነዚህ ህንዳውያን አውሮፕላን ተከራይተው ነው እንግዲህ ታዳሚዎቻቸውን ወደ አውሮፕላኑ በመጋበዝ በረራ በማድረግ በበረራው ወቅት ጋብቻቸውን የፈጸሙት። የታሚል ናዱ ግዛት ሰሞኑን ከባድ ወይም ደግሞ ጠንከር ያሉ ገደቦችን አውጥተዋል። በሰርግ ፕሮግራም ላይ ከ50 በላይ ታዳሚያን እንዳይገኙ ነው ህጉ የሚያስገድደው። ነገር ግን እነዚህ ጥንዶች የኮቪድ ገደብን ለመሸሽ በማሰብ ከ160 በላይ ታዳሚያንን በመጥራት በአውሮፕላን ውስጥ የሰርግ ስነ ስርዓታቸውን ፈጽመዋል።
ነገር ግን ምርመራ አድርገው ካልገቡ እኮ አሁንም ለቫይረሱ አጋላጭ በሚባልበት ደረጃ ላይ ነው ያሉት እና አሁን አውሮፕላን ላይ ምድር ላይ መሆናቸው ሳይሆን እንትን የሰው ቁጥር በራሱ የህዝቡ ቁጥር በራሱ በጣም ከፍ ያለ ነው።
አብዛኞቹ
በነገራችን ላይ ህንድ በጣም የኮቪድ-19 ወረርሽኝ ተጽዕኖ እያሳደረባት ካሉ ሀገራት መካከል አንዷ ነችና ምናልባትም የማህበረሰቡ ቸልተኝነት አሁንም ሀገሪቱ በደንብ ዋጋ እንድትከፍል እያደረጋት ነው። ማህበረሰቡ በየቀኑ የሰዎች ህይወት ማለፍን፣ በጣም በሺዎች የሚቆጠሩ ዜጎች በቫይረሱ መያዝን እንደ ቀላል እየቆጠሩት ይመስላል። ምክንያቱም በተደጋጋሚ የምንሰማው ዜና አይደለም ለሀገሪቱ እዚህም በተለያየ የዓለም ክፍል ላለው የዓለም ማህበረሰብም ትንሽ አስደንጋጭ እየሆነ መጥቷል። በቀን ውስጥ የሚያዙ ሰዎች ቁጥር በጣም ከፍ እያለ ነው። ህይወታቸውንም የሚያጡ ሰዎች ቁጥር ከፍ እያለ ነው እና ምናልባት አሁን ይሄ ሰርግ ነው፣ ግን አሁን በአውሮፕላን ማድረጋቸው ሳይሆን ልዩነቱ በአውሮፕላን ቢያደርጉም በጣም የተጨናነቀ የህዝብ ቁጥር ነው የምንመለከተው እዛው plane ውስጥ ማለት ነው። ስለዚህ ይሄ ለኮሮና ቫይረስ ወይም ለኮቪድ-19 ወረርሽኝ የማያጋልጥበት ምንም አይነት ምክንያት የለም። ግን ተመርምረው ነው ራሳቸውን ከቫይረሱ ነፃ እንደሆኑ አረጋግጠው ነው ወደዚህ አውሮፕላን ወይም plane የገቡት የሚለው ነገር በመረጃው ከተጠቀሰ ምናልባት የቫይረሱን ስርጭት
በመረጃው ስለ መመርመራቸው የተገለጸ ግልጽ የሆነ ነገር የለም። ግን በዋናነት እነሱ የኮቪድ-19 የተቀመጡ ገደቦች አሉ። በአንድ የሰርግ ስነ ስርዓት ላይ ከ50 ሰዎች በላይ መገኘት አይችሉም። እነሱ ህንድ በተለምዶ ማህበራዊ መስተጋብራቸው ሰፋ ያለ ነው። ትንሹ እንኳን ሰርግ ፕሮግራም ተብሎ ከታሰበ 200 ነው። በጣም ሰፋ ያለ ቤተሰብ ስላላቸው፣ ስለዚህ እነዚህ ጥንዶች ይህንን ቤተሰብም ላለማጣት ከማሰብ ወደ 160 የሚጠጉ ቤተሰቦቻቸውን ነው እንግዲህ ከተቀመጠው ገደብ
ስለዚህ
በኮቪድ ማጣታቸው ይቀላል።
3 እጥፍ
መሬት ላይ ያለውን ሕግ ያው በመጣስ ላይኛው ላይ
ከባድ ነው።
የጣሱ ነው። ቀደም ብለሽ ነፂም እንዳነሳሽው በተለይ የህብረተሰቡ ቸልተኝነት ይህን ያህል ዋጋ እንድትከፍል ሀገሪቷን እያደረገ ነው።
የተደረገ ነው ማለት ነው።
አሁን እንኳን እስከ ትናንት በወጣው መረጃ ከ300 ሺህ በላይ ሰዎች በዚሁ ቫይረስ ምክንያት ህይወታቸውን አጥተዋል። ከ26 ሚሊዮን በላይ ሰዎችም ተይዘዋል። እንደውም በህንድ የተነሳው የአዲሱ ዝርያ ማለት ነው ተዛማጅ የሆነ ህመም ከኮሮና ያገገሙ እና በማገገም ላይ ያሉትም ጥቁር ፈንገስ የሚባል በሀገሪቱ የነበረ ነገር ግን በወረርሽኝነት ያልነበረ በሽታ ሁሉ እያስከተለ ነው። ይህ የጥቁር ፈንገስ ቫይረስ 50% ገዳይ እንደሆነ ሁሉ ተጠቅሷል። ነገር ግን ይህን ሁሉ ነገር እያዩ የሰው መዘናጋት ምን ያህል ዋጋ እያስከፈላት እንደሆነ ሀገሪቱን የሚያሳየው ሌላኛው።
እንደ ምሳሌም የተነሱ ሙሽሮች ጥንዶችም ነበሩ እዚሁ ህንድ ውስጥ ማለት ነው። በተለይ የሕክምና ባለሙያዎች የሚያደርጉትን ሙሉ ለሙሉ ለመከላከል የሚያደርጉት ምንድን ነው?
ሙሉ ጭንብሎች ከላይ ጀምረው አልባሳቱን።
ሙሉ ሰውነት በማድረግ ጋብቻቸውን የፈጸሙ ጥንዶችም እንደዚሁ በህንድ ለቫይረሱ ያላቸውን ለቤተሰቦቻቸው መጨነቃቸውን ለማህበረሰቡ መጨነቃቸውን በሚያመላክት መልኩ እንደዚሁ በመገናኛ ብዙሃን ላይ ወጥተዋል እና እንደ ምሳሌ ምናልባት ዛሬን መታገሳችን ነገ ሌላ ዋጋ እንዳንከፍል ወዳጆቻችንን እንዳናጣ ነውና አሁን አየር ላይ ምድር ላይ መሆኑ ሳይሆን የተቀመጡ ገደቦችን ማክበር በራሱ ከቫይረሱ ለመዳን ከቫይረሱ ለመጠንቀቅ የራሱ የሆነ ሚና አለውና ይሄ ነገር ችላ የተባለ ይመስለኛል ህንድ ላይ።
አዎ ትክክል ነው። ሁሉም በተለይ በህንድ ብቻ ሳይሆን በሌላውም አካባቢ ያለው የተቀመጡ መመሪያዎች መተግበሩ ለራሱም ለሌላውም ሰው ስለሆነ ሊተገብረው ይገባል። እንግዲህ ለዛሬ ያስኳቸው መረጃዎች እነዚህን ይመስላሉ።
እናመሰግናለን ማስተዋል።
አመሰግናለሁ።
ተመልሰናል ተመልካቾቻችን፣ የመጨረሻው ምዕራፋችን ተጠናቋል ማለት ነው። 1 ሰዓት የጀመረው ጤና ይስጥልኝ ኢትዮጵያ ዝግጅታችን የተለያዩ ጉዳዮችን፣ መረጃዎችን ወደ እናንተ እያደረሰ ቆይታ አድርጎ እዚህ ላይ ተጠናቋል።
ሰለሞን አበጋዝና ነጻነት ፍቅሩ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ከእናንተ ጋር ቆየን። ምርጫችሁን የኢትዮጵያ ቴሌቪዥን አድርጋችሁ ከእኛ ጋር ስለቆያችሁ ደግሞ እናንተ እናመሰግናለን። የአማረ ቀን ተመኘን። ጤና ይስጥልን።